አባፋዶ ዘራር ሸንጀን አባፋዶ ዘራር ሸንጀን አባፋዶ ዘራር ሸንጀን።
በከምባታ ጠምባሮ ህዝቦች ዘንድ የሚከበረው የመሳላ በዓል በህዝቦቹ ዘንድ ከፍተኛ ትኩረት የሚሰጠውና ከሁሉም በዓላት በተለየ ድምቀት የሚከበር ነው። በከምባታ ጠምባሮ ዞን በዋናነት ሶስት ብሔሮች የሚኖሩ ሲሆን እነዚህም ከምባታ፣ ጠምባሮና ዶንጋ ብሔረሰቦች ናቸው። እነዚህ ህዝቦች ከሌሎች ህዝቦች ጋር ተዋደውና ተከባብረው በሰላምና በፍቅር በአንድነት የሚኖሩበት ዞን ነው። ታዲያ በዚህ ዞን የሚኖሩ ህዝቦች የሚያከብሩት የዘመን መለወጫ በዓል መሳላ ይባላል። የመሳላ በዓል በከምባታ ጠምባሮ ዞን ከሚከበሩ ባህላዊ በዓላት መካከል ቅድሚያውን ይይዛል። ወርሃ መስከረም ሲገባ በከምባታ ጠምባሮና ዶንጋ ብሔረሰብ የዓመት መለወጫ በዓል የሚከበርበት ወቅት ሲሆን በዚህም የአዲስ ዓመት ማብሰሪያ ምልክቶች ብቅ ብቅ ማለት ይጀምራሉ። አካባቢው በአደይ አበባ ጋራ ሸንተረሩ እየተንቆጠቆጠ ሲያሸበርቅ የአካባቢው ማህበረሰብ የመሳላን በዓል ለማክበር ወዲያ ወዲህ ማለት ይጀምራል። ወቅቱ የመስቀል በዓል የሚከበርበት በመሆኑ በብሔረሰቦቹ ዘንድ ትልቅ ትርጉም ያለው ነው። መሳላ ሲመጣ ከደመራው በፊት ለአንዴና ለመጨረሻ ጊዜ አልቅሰው ከሐዘን የሚወጡበት፣ የእርሻ ተግባራትን አከናውነው የሚያርፉበት፣ ከክረምት ወደ በጋ ወራት በመሸጋገራቸው ፈጣሪያቸውን የሚያመሰግኑበት።
ኩኩትሙ ከኒች ሳቲን ኦል ኡሬን ኢርጡሜን ኢርጌኡን ባዱ ማሳሙን ከምባቱ ማሳሙን ከምባቱ ማሳሙን ኮካቱ ማሳሙን አምባሩ ዶንጉ ማሳሙን ባዱነ ኢሩነ ጌ ክልሉ ማሳሙን።
ለሀገራቸውና ለሕዝባቸው ሰላምና ጤንነትን ጥጋብና ደስታ እንዲሆንላቸው መልካም ምኞታቸውን በመግለጽ ከሕፃን እስከ አረጋውያን በጋራ በመተሳሰብ ላይ ተመስርተው የሚያከብሩት በዓል ነው የመሳላ በዓል።
መሳላ በዓል ዛሬ በቅርብ ዘመን የተጀመረ ሳይሆን ከጥንት አባቶቻችን እንደ ውርስ ሲወርድ የመጣ ነገር ነው። መሳላ ማለት ለከምባታ ብሔረሰብ መሳላ ማለት ትልቅ በዓል ነው። ከበዓላት ሁሉ ትልቅ በዓል ማለት መሳላ ነው። ምክንያቱም እንደ ዘመን መቆጠሪያም እንደ ዓመተ ምሕረት ዘመን መለወጫም እንደ ዓመተ ምሕረት ይቆጠራል መሳላ በዓል። ያውም እንዴት ነው? መሳላ 1፣ መሳላ 2፣ መሳላ 3 ተብሎ ልጅ ሲወለድ የሚቆጠረው እንደ ዘመን መቁጠሪያ ይቆጠራል በከምባታ ባህል። ሌላም ደግሞ መሳላ አመቱን ጠብቆ የሚመጣ ነገር ነው። መሳላ ድሃውም ሀብታሙም እኩል የሚጠቀምበት፣ የሚበላበት፣ የሚደሰትበት፣ ሁሉን የሚያጋራ በዓል ነው።
መስቀል በዓል የሚባለው በከምባታ ጠምባሮ ዞን ውስጥ ሶስት ብሔረሰቦች አሉ። ከምባታ፣ ጠምባሮና ዶንጋ። እነዚህ ብሔረሰቦች በጋራ ሆነው የሚያከብሩት የመሳላ በዓል ተብሎ የሚጠራው ነው። በዓለም በማይዳሰሱ ቅርሶች መመዝገብ እንዳለበት በጣም ሰፊ ስራዎች እየተሰሩ ነው። አሁን ይህን ባህል በጣም ዘመናዊ ለማድረግ የተለየ ስራ አይሰራም። ነባር ስለሆነ ማህበረሰቡ ማወቅ ስላለበት፣ ኢትዮጵያውያን ማወቅ ስላለባቸው፣ ዜጎች ማወቅ ስላለባቸው የሚሰሩ ስራዎች አሉ።
መሳላ በከምባታ ጠምባሮ ዶንጋ ብሔረሰብ ዘንድ ትልቅ በዓል ነው። ዘመን መለወጫ ነው። ይሄ በዓል ጭምር ይሄ ዘመን መለወጫ አድጎ በልጽጎ ለትውልድ በሚሸጋገር ልክ ለማሳደግና በዩኔስኮ ጭምር ለማስመዝገብ መልክ ነው እየተከበረ ያለው።
የመሳላ በዓል በከምባታ ጠምባሮና ዶንጋ ብሔረሰቦች ዘንድ በከፍተኛ ቅድመ ዝግጅት ታጅቦ የሚከበር ነው። ከነዚህ ቅድመ ዝግጅቶች መካከልም ባህላዊ ምግብና መጠጥ፣ የአልባሳትና ጌጣጌጥ እንዲሁም የሚታረደው ሰንጋ ዝግጅት ይገኝበታል።
በስራ የደከመን አእምሮ የሚያሳርፉበት፣ ሰዎች እየበሉ እየጠጡ የሚዝናኑበትና ፈጣሪን የሚያመሰግኑበት በዓል በመሆኑ ማንም ሰው ይህንን ወቅት ተጣልቶ አያሳልፍም። በሌላ በኩልም ልጃገረዶች የተለያዩ ጭፈራዎችን በመጨፈር ያሳልፋሉ።
ቀርቷል እንጂ ከብት ለሌለው ዱቤ ይሰጣል። በጥር ወር እንዲከፍል፣ ባዶ እንዳያድር፣ የታመመ ቤተሰብ ካለ በጋ እንዲከፍል ከብት ዱቤ ይሰጣል። ሰንጋ በዱቤ ይሰጣል። ገንዘብ በዱቤ ይሰጣል። ከዚህ በፊት ይሄ አሁን ሰው በስራም በሌላም በሌላም እየተሻሻለ ሲመጣ ብድሩ ቢቀርም በዓሉ በጥብቅ እየተከበረ ነው ያለው። ልጆች ዘመድ አዝማድ በመሳላ በዓል ነው የሚገናኘው። ሌላ ጋር ለመንግስት ስራ የሄዱት፣ ተለይቶ ያሉ፣ ተበትኖ ያለ ቤተሰብ ሁሉ መሳላ በዓልን ምክንያት በማድረግ ከ15 ቀን ወዲህ ጀምሮ ነው ወደ አካባቢ መግባት የሚጀምረው በርቀት ያለው። መሳላ በዓል ይሄ ብቻ አይደለም። መሳላ በዓል ላይ የተጣላ ይታረቃል። የተራራቀ ዝምድና ካለ ይቀርባል። በጥል ምክንያት የተለየ የተበተነ ሰው ካለ አንድ ይሆናል። መሳላ ከደረሰ ጥላቻ ይቆማል።
ለምሳሌ መሳላ በዓል ላይ የተጣሉ ሰዎች ይታረቃሉ። የመሳላን በዓል በጥል አያሳልፉም። ከጎረቤት ጋር ያላቸው ነገር፣ ከቅርብም ከሩቅም ካለው ማህበረሰብ ጋር ያላቸውን ነገር ፈተው ነው የሚያከብሩት። ይሄንን የማሳደግ ስራ መስራት ያስፈልጋል። ከዚህ አኳያ ኢትዮጵያ አንድነታችንን ጭምር ሊያስተሳስር ይችላል በሚል ሁላችንም ማክበር አለብን ብለን ነው የምናስበው።
መጀመሪያ በደንብ ቆንጆ እንሰት ተመርጦ መካከለኛው ለአተካና ይዘጋጃል። የዳርዳሩን ከስጋ ጋር ለመብላት እናዘጋጃለን። ቆንጆን ምግብ ቆንጆን እንትን ቆጮን አስረን አስቀምጠን መስቀል ሲደርስ አተካኖ እንሰራለን። ድሮ ጠላም ይጠመቃል፣ ቦርዴም ይጨመራል። በድሮ ጊዜ ብዙ ነገሮችን እናዘጋጃለን። ከገበያም ብዙ ነገር ይመጣል። በርበሬ ይለነቀጣል ከስጋ ጋር፣ ከጥሬ ጋር ስጋ ጋር ለመብላት ያ ሁሉ ዝግጅት ይደረጋል። አይብ አሁን ደግሞ አርብ ቀን አይብም ይሰራል፣ አተካኖም ይሰራል፣ አይብም ይሰራል፣ ሙቾም ይሰራል። ያ መጀመሪያም ዝግጅት የሙቾ በተለይ ለአተካኖ ቆንጆ ቆጮ ከመካከል የተፋቀውን በደንብ አዘጋጅተን፣ ወተት የመሰለውን ቆጮ አዘጋጅተን ለአተካኖ አስረን ካስቀመጥን በኋላ አርብ ቀን አተካኖ ይሰራል፣ ሙቾ ይሰራል። ደግሞ አይብም ተገዝቶ አይብም ይሰራል።
የመስቀል በዓል በከምባታ ጠምባሮ ዞን እንደ ዘመን መለወጫ ነው የሚቆጠረው። ያ በዓል ደግሞ እጅግ በጣም ትልቅ በዓል እና ሴቶችም የየራሳቸው ድርሻ የስራም ሆነ የጭፈራ፣ ወንዶችም የየራሳቸው ድርሻ አላቸው። እንግዲህ ጭፈራው መሳላ የመዋልቲኔ መርሾ የመዋልቲኔ እያልን መስቀል እንኳን ደህና መጣህልን፣ ዘመን መለወጫ እንኳን ደህና መጣህልን እያልን ሴቶች እንዘፍናለን።
መሳላ የመዋልቲኔ መሪሾ የመዋልቲኔ መሳላ የመዋልቲኔ መሪሾ የመዋልቲኔ።
እንደ ዶለቀማ አለ መስቀል አካባቢ ላይ። በዛን ሰዓት እንኳን ደህና መጣህልን፣ አደይ አበባን ስናይ እንኳን ደህና መጣህልን እያልን እናመሰግናለን ማለት ነው። እና በየቤቱም የመስቀሉ ቀን እንኳን በሰላም አደረሳችሁ እያልን እናበስራለን።
እንሰት መፋቁ ከሐምሌ መግቢያ ከሰኔ መጨረሻ ጀምሮ በደንብ ተዘጋጅቶ በደቦም ብዛት ያለው በደቦም ይሰራል። ብዛት የሌለው በአቅም ያለው እንደ አቅሙ ከሐምሌ መግቢያ ጀምሮ ይዘጋጃል። ቡላም ይጨመቃል። ከዛ ከተፋቀው እንሰት ደግሞ ቡላ ሳይጨመቅ ነው፣ በተለይ ቡላ የማይጨመቅ ነው፣ መካከለኛውን ነው ለአተካኖ የምናዘጋጀው። ያ ሁሉንም በትልቁ ጉድጓድ የተጣለውን ጨርሰን ዛሬ ከድነን ሶስተኛ ቀን አወጥተን ደግሞ ቡላ እናወጣለን። ያ ቡላ ደግሞ ታስሮ መልሶ በእንሰት ይደረጋል፣ በጉድጓድ ይደረጋል። ከዛ በኋላ በ15ቱ ወይም በወሩ የሚደረግ ነገር አለ። ከእሱም የሚወጣ እንደ ካሜራ የሚያዘጋጅ ነገር አለ። ከዚያ ከእንሰትም የተሰራ ነገር ያንን ደግሞ አድርገን ከበሰላ በኋላ እናወጣለን። ውጭ አንድ ሳምንት ከቆያ በኋላ አስረን ቤት እናስገባለን።
ለስጋነቱ ብቻ አይደለም፣ የታመመ እንዲፋወስ ጸሎት ይደረጋል። ሀገር ላይ ሰላም እንዲኖር፣ ብሔረሰብ ላይ ሰላም እንዲኖር፣ ጎረቤት ዞን ላይ ሰላም እንዲኖር፣ በኢትዮጵያ ላይ ሰላም እንዲኖር፣ ሌላ ጋር ተበትነው ያሉ ልጆች በበዓል ምክንያት በስራ ምክንያት የሄዱት ከኢትዮጵያ ዙሪያ ሁሉ ይመጣሉ። እነዛ ልጆች ደግሞ በሰላም የመጡት በሰላም ቦታቸውን እንዲመለሱ፣ ሀገሪቷ ሰላም እንድትሆን፣ ይሄ ብቻ አይደለም፣ ነፋሱም ሰላም እንዲሆን፣ ይሄ ብቻ አይደለም፣ ዝናብ በወቅት እንዲዘንብ፣ ድንገተኛ ሞት እንዳይገባ፣ ድንገተኛ አደጋ እንዳይገባ፣ የመኪና መንገድ ሰላም እንዲሆን፣ ተሽከርካሪ ማንም በተሽከርካሪ አደጋ ላይ እንዳይወድቅ ብዙ ጸሎት ነው የሚደረገው።
ታዲያ ይህንን በዓል በማስመልከት የከምባታ ጠምባሮ ዞን ለሰባተኛ ጊዜ የከምባታ ጠምባሮ ዞን ሕዝቦች የባህል፣ የቋንቋና የታሪክ ሲምፖዚየም አዘጋጅቶ ለ2 ቀናት አካሂዷል። በዝግጅቱ ላይም የተለያዩ ጽሑፎች ቀርበው ውይይት ተደርጎባቸዋል።
በዚህ ዓመት በከምባታ ጠምባሮ ዞን ባህል፣ ታሪክና ቋንቋ ሲምፖዚየም ሲደረግ ለሰባተኛ ጊዜ ነው። አንድ ማህበረሰብ በራሱ ጉዳይ በራሱ ቤት ውስጥ ባህሉን፣ ቋንቋውን፣ ታሪኩን ለማሳደግ ምሁሩ የሚመክርበት፣ ጥናታዊ ጽሁፎች የሚቀርቡበት፣ እኛ መሳላንም ዞኑ ላይ ያሉት ትላልቅ የቱሪስት መስህቦችን መዳረሻዎችን ጭምር ማልማትን፣ ለጥቅም ማድረስን፣ ዓለም አቀፍና ሀገር አቀፍ ቱሪስት እንዲገባ ለማድረግ ስራ እየሰራን ነው ያለነው። በዚህ አጋጣሚ በሲምፖዚየሙ ላይ እነዚህና ሌሎች ጉዳዮች ውይይት ይደረግባቸዋል።
በከምባታ ጠምባሮ ዞን የመሳላ ዘመን መለወጫ በዓል ላይ ጥሪያችንን አክብራችሁ ውድ ጊዜያችሁን ሰውታችሁ በመካከላችን ስለተገኛችሁ ያለኝን አክብሮትና ምስጋና በራሴና በዞኑ አስተዳደር ስም ማቅረብ እፈልጋለሁ። ኤመን መሳላ ያኒ ጡሚን ዋልቴንታ። በከምባታ ጠምባሮ ዶንጋ ብሔረሰቦች ዘንድ ከብሔረሰቦቹ ባህል፣ ታሪክና እምነት ጋር የተሳሰረ፣ በከፍተኛ ትኩረትና ልዩ ዝግጅት የሚከበር የብሔረሰቦቹ አዲስ ዓመት ማብሰሪያ የዘመን መለወጫ በዓል ነው። በዓሉ ወዳጅ ዘመድ ተሰባስቦ፣ ጎረቤት ተጠራርቶ፣ ሕፃናት፣ ወጣቱ፣ አዛውንቱ፣ ሴቶችና ወንዶች በያቻቸው ብሎም በጋራ በመሆን እየበሉና እየጠጡ የተለያዩ ባህላዊ ጨዋታዎችን እየተጫወቱ የሚያከብሩት በዓል ሲሆን፣ ያለው ለሌለው የሚያካፍልበት፣ ስለ ትውልድና ስለ ሀገር የሚጸለይበት፣ ለነገው ትውልድ ደግሞ ባህላቸውን፣ ታሪካቸውን፣ ሃይማኖታዊ እሴቶቻቸውን፣ አጠቃላይ ማንነታቸውን እንዲያውቁ የሚደረግበት፣ የብሔረሰቦቹ ሁለንተናዊ ማንነት የሚንጸባረቅበት ድንቅ ጊዜ ነው።
ማሳላ ማሪሾ።
የመሳላ በዓል የተለያዩ ትውፊቶች ያሉት በመሆኑና ለሌሎች ሕዝቦችም መድረስ ያለበት በመሆኑ በዩኔስኮ ለማስመዝገብ ጥረት እንደሚደረግ ተገልጿል። የከምባታ ጠምባሮ ዞን ከዚህ በተጨማሪ ለቱሪስት መስህብነት የሚያገለግሉ በርካታ ተፈጥሯዊ ሀብቶች ያሉት ሲሆን፣ እነዚህን ሀብቶች ለማልማት ጥረት እያደረገ መሆኑን ይገልጻል።
ለቱሪስት መስህብነት የሚያገለግሉ ቦታዎች አሉ። ለአብነት አምባሪቾ 777 የሚባለው ተራራ ያው በጣም ሰፊ ነው። ዙሪያው ላይ በዚህ በኩል ስታይ ዱራሜ ከተማ አስተዳደር ወይንም ደግሞ ቀዲዳ ጋሜላ ወረዳ፣ በሌላ በኩል ደግሞ ዳምቦያ ወረዳ፣ በሌላኛው አንገጫ፣ ቃጨቢራ ወረዳዎች ነው የሚያዋስኑት። በጣም ትልቅ ተራራ ነው። ከዛ ባሻገር የሶዲቾ ዋሻ የሚባሉ፣ የደገሌ ዋርካ አካባቢ ላይ ያሉ በጣም በርካታ ስራዎች አሉ። የአጆራ ፏፏቴ፣ የሽንሽቾ ገመሻ፣ ፌልዋ የተለያዩ ተፈጥሯዊ መስህቦች አሉ። ያው ከዚህ አኳያ የአገር ውስጥም ከሀገር ውጭም ያሉ ዜጎች መጥተው የሚያዩበት፣ የሚጎበኙበት፣ ማህበረሰቡ ደግሞ ከዚህ ቀደም ከቅድመ አያቶቻችን ጀምሮ ሲጠብቅ የነበረ ነው።
በክልል ብቻ አይደለም፣ በአገሪቱ ከሌሎች ታዋቂ ከሆኑ መዳረሻዎች አንዱ እየሆነ መጥቷል። እሱም አንደኛው አምባሪቾ ለከምባታ ብሔረሰብ ሃይማኖታዊም ባህላዊም ታሪካዊም origin ነው፣ መነሻ ነው። እሱ ተራራ ላይ የተሰራው ልማት 777 ደረጃ መንገድ ስራ በአፍሪካ አንደኛ፣ በዓለም የነ ቻይና Great Wall የሚባሉ ናቸው የሚበልጡት እና ሌሎች ወደ 10 የሚያክሉ ከሱ የሚበልጡ አሉ እንጂ በጣም ለእይታ ማራኪ የሆነ፣ ቱሪስቶች ወደው መጥተው በዛ አይነት ከ3058 ጫማ በላይ ከባህር ጠለል በላይ በዛ ቅዝቃዜ ያድራሉ። ያንን አየር ፈልገው ከከተማ አካባቢ ይመጣሉ። ይሄ ለአካባቢው ማህበረሰብ፣ ለዞኑ ትልቅ የቱሪስት መዳረሻ ሆኖ እያገለገለ ነው ያለው። ከዛ ሲቀጥል ደግሞ አምባሪቾ ገመሻ ፍልውሃ አለ። በጣም በፈዋሽነቱ በአገር አቀፍ ደረጃ የታወቀ፣ ከሁሉም ሀገሪቱ ክፍሎች የታመሙ ሰዎች መጥተው የሚታጠቡበት፣ ስፖርተኞች መጥተው የሚታጠቡበት፣ የሚፈወሱበት ፍልውሃ አለ። ከዛም ደጋሌ ጠምባሮ ወረዳ ላይ ደጋሌ ዋርካ አለች።
ማሳላ ማሪሾ ማሳላ ማሪሾ ማሳላ ማሪሾ።
አሁን ያለነው ከአዲስ አበባ 277 ኪሎ ሜትር ርቀት ያለው፣ ከዱራሜ 8 ኪሎ ሜትር አንድ ላይ ደምረን የአምበሪቾ ተራራ ላይ ነው የምንገኘው። የአምበሪቾ ተራራ ወይም ደግሞ የ777 ደረጃዎች ተራራ ተብሎ በአሁን ሰዓት በሚጠራ ተራራ ላይ ነው ያለነው። ያለንበት ቦታ ከመሬት በላይ፣ ከባህር ወለል በላይ 3000 ሜትር ከፍ ይላል። እዛ ቦታ ተገኝተን ነው አሁን የምናወራው። የአምበሪቾ ተራራ ማለት የቀደምት የከምባታ ህዝቦች የቀድሞ የተገኙበት ቦታ እንደመሆኑ መጠን እነዛ ሰዎች ሲገኙ ደግሞ የራሳቸው ባህል፣ ታሪክና እምነትም ጭምር ያለባቸው ናቸው። ስለዚህ ያንን ነገር መልሰን ከነ መገልገያ እቃዎቻቸው፣ ከነምኑ፣ ከነ event ኡ ያንን ነገር መልሰን ብናለማ፣ እንትን የተወሰነ ዘመናዊ ብናደርግ የቱሪስት መዳረሻ መሆን ይችላል በሚል የተፈጥሮ የአምበሪቾ ተራራ landscape ኡን ጨምሮ አልምተን እንትን ብናበቃ፣ 18,000 ሄክታር ተራራን አልምቶ ለቱሪስት መዳረሻነት ክፍት ማድረግ ለኢትዮጵያውያን ሌላ አማራጭ መሆን ይችላል በሚል ታሳቢ ለእኛም እንደ አካባቢ ማህበረሰብ አንድ የኢኮኖሚ ኮሪደር ይሆናል ብለን ነው እንደ ዞን እየለማ ያለው።
ስራዎች ከተጀመሩ 2 ዓመት ብቻ ነው የሆነው። ከ2 ዓመት ወዲህ ከ300 ሺህ በላይ ቱሪስቶች ነው የጎበኙት እና ከሀገር ውጪ፣ ከሀገር ውስጥ ቱሪስቶች እና በ hikers group ኦች ውስጥ ተቀላቅለው እና ከተለያዩ ሀገራት ተቀላቅለው የሚመጡ ወደ 300 እና ከዛ በላይ ቱሪስቶች ናቸው እስካሁን በያዝነው መረጃ ያሉት። ከዚህ በኋላም ደግሞ officially ክፍት ሲደረግ፣ በቱሪዝም ኢትዮጵያ already መዝግበውታል። ግን officially ክፍት ሲደረግ ቀጥታ ለቱሪስቶች ሲፈቀድ ብዙ ቱሪስቶች ይመጣሉ የሚል ተስፋ ነው ያለን እና ለነዛ ደግሞ አሁን የቀሩ ስራዎች አሉ። እነዛ ስራዎች ከቱሪስቶችን በምንቀበለው አስተያየት ማደሪያ ቤቶች እዚህ ቢኖሩ አንድ ቱሪስት መጥቶ ከመመለስ ይልቅ ሳምንትም 2 ቀንም 3 ቀንም ይቆያል። የቆይታ ጊዜ ያራዝማል። ሌሎች ደግሞ ሎጆች፣ ሆቴሎች፣ እዚህ አካባቢ አገልግሎት ሰጪ ተቋማት ሁሉም comment ቱሪስቶች የሚሰጡት comment ነው። ያንን ደግሞ ለማሟላት እኛ አሁን ፕላን ይዘናል። Already በጀት ተይዟል። በዚህ ዓመት ጨርሰን ሙሉ ሙሉ በሙሉ የታቀደውን እቅድ ባናሟላም ለቱሪስቶች ጊዜያዊ አገልግሎት የሚሰጡ ሙሉ ፓኬጅ እናደርጋለን ብለን ነው አሁን ዝግጅት ጨርሰን እየጠበቅን ያለ ነው።
በዞኑ ውስጥ የሚገኙትን እነዚህን የተፈጥሮና ሰው ሰራሽ ሀብቶች በማልማት ለቱሪስት ምቹ በማድረግ የሀብት ምንጭ ለማድረግም በተለይ ባለፉት 2 ዓመታት በርካታ ስራዎች መሰራታቸውን፣ አሁንም እነዚህ ስራዎች ተጠናክረው እንደሚቀጥሉ ተገልጿል።
አሁን የምንገኘው በአጆራ ወረዳ ማለት በአጆራ ቀበሌ በሀደሮ ጡንጦ ዙሪያ የሚገኝ አጆራ መንቲያ ፏፏቴ አካባቢ ነው። ይህ ፏፏቴ ከዞኑ ርዕሰ መዲና ከተማ 47 ኪሎ ሜትር ርቀት ላይ የሚገኝ ታሪካዊ መንቲያ ሁለት ፏፏቴዎች ናቸው። እነዚህ መንቲያ ፏፏቴዎቹ ያላቸው የመስህብ እንትናቸው በዞኑ ውስጥ አይደለም፣ በክልሉ ደረጃ ከሚገኙ ፏፏቴዎች ለየት ያለ ፏፏቴው በመሰረቱ ከመሬት ወለል ያለው ጥልቀት እንትኑ 288 ሜትር ጥልቀት ያለው ፏፏቴ ሲሆን ይህ ፏፏቴ የተለያዩ ሀገር ውስጥም ሆነ ሀገር ውጭ ቱሪስቶች እየመጡ ራሳቸውን እያዝናኑ ሌሎችም እንዲዝናኑ እያደረጉበት የሚገኝበት የተፈጥሮ ማንቲያ ፏፏቴ ነው።
ቱሪስት መስህብነት የሚያገለግሉ ቦታዎች ላይ የተለየ ትኩረት እየተደረገ ነው ያለው። ለምሳሌ አምበሪቾ 777 የሚባለው አካባቢ ያው እንዳያችሁት ብዙ ስራ ይፈልጋል። አጠገቡ ላይ ሰው የሚያርፍበት ቦታ መኖር አለበት። ከሀገር ውጭም ከሀገር ውስጥም የሚመጡ እንግዶች የሚያርፉበት፣ የሚያድሩበት፣ የሚዝናኑበት ቦታ ሊኖር ይገባል። ከዚህ ጋር ተያይዞ ትኩረት ሰጥተን እየሰራን ያለንበት ሁኔታ አለ። አሁንም በተወሰነ ደረጃ እየሞካከረን ነው ያለነው። ከዛ ባሻገር አሁን እዛ አካባቢ ላይ ያለው ማህበረሰብ የሰራው ስራ በጣም ትልቅ ነው። ለዛ አምበሪቾ 777 ላይ ላለው ስራ አምበሪቾ ዙሪያ ላይ ያለው ማህበረሰብ ትልቅ ባለውለታ ነው። ከዛ ቦታ ላይ ከተማ መጥቶ ገበያ ቆሞ ሕክምና ወስዶ ትምህርት ቤት፣ የተለያዩ አይነት መሰረተ ልማቶች ያልተሟሉለት ግን ደግሞ አስፈላጊ የሆነ እገዛ ሊደረግለት የሚገባ ባለውለታ የሆነ ማህበረሰብ አለ። ከዚህ መነሻ የጤና ኬላዎች፣ የትምህርት ቤቶችም ሊሰሩ የታቀዱበት ሁኔታ አለ እዛ አካባቢ ላይ።
የመጀመሪያው ነገር አምበሪቾ ተራራን ተፈጥሮን landscape የሚለውን ተፈጥሮን ብቻ የተወሰነ ነገር ሰርተን አጓጊ የሆነ የቱሪስት መዳረሻ እንዲሆን ለማድረግ ጥረቶች እየተደረጉ ቢሆንም 2012 ክረምት ግንቦት 29 ላይ ደረጃ 777 ደረጃ መንገድን ለመስራት መሰረተ ድንጋይ ጥለን ከጀመርን በኋላ በ6 ወራት ውስጥ ይሄ ደረጃ መንገድ ጨርሰናል። ይህ ደረጃ መንገድ ተጠናቀቀ። ስለዚህ ይሄ ደረጃ መንገድ ማለት ደግሞ የአምበሪቾ ልማት አንዱ item ወይም አንዱ ድርሻ እንጂ ሙሉ ተራራው ላይ የኛ ፕሮግራም ጽህፈት ቤት ከዞኑ አስተዳደር ጋር በመተባበር፣ ከባህል ቱሪዝም ጋር፣ ከዞን አስተዳደርና ከሚመለከታቸው ተቋማት ጋር በቅንጅት ከሚሰራቸው ስራዎች ደረጃ መንገዱ አንዱ item ነው። ስለዚህ በጣም በርካታ ስራዎች አሉ። በሚቀጥሉት ፕሮግራሙ ሲዋቀርም በሚቀጥሉት 10 ዓመታት ውስጥ ከ10 ዓመት በኋላ ይጎበኛል ማለት አይደለም። ከጀመርንበት ግንቦት ወር ጀምሮ 2012 ጀምሮ እየተጎበኘ ነው ተራራው። ነገር ግን 10 ዓመት ሙሉ invest ብናደርግ አጠቃላይ ዋና ዋና ግቦቻችንን አጠቃለን አምበሪቾ ተራራ የተሟላ የቱሪስት መዳረሻ እንዲሆን ማድረግ እንችላለን የሚል ግብ ነው ያለን በዶክመንታችን ማለት ነው።
ይህን ተራራ ስናለማ አንዱ የመጀመሪያው ቱሪዝም site ለማድረግ ነው። በሀገሪቱ ውስጥ ተመራጭ የቱሪስቶች site ማድረግ ነው፣ destination ማድረግ ነው የመጀመሪያው ስራችን። ያን ስንሰራ ግን ተራራው አንዳንድ የተራቆቱ አካባቢዎች አሉ። ያንን green ማድረግ ነው። በሀገር በቀል ዛፎች green ማድረግ ነው። Green ሲሆን ደግሞ በራሱ ውበት ነው፣ ሳቢ ነው። ያ እንደነበረ ሆኖ ሌሎች ደግሞ facility ዎች መሟላት ያለባቸው ነገሮች አሉ። እነሱም ምንድናቸው? የአስጎብኚ ማህበራትን አቋቁመን ያው ጅምር ላይ ያለ ስለሆነ አስጎብኚ ማህበራትን already select ተደርጓል፣ የተቋቋሙ ነው። ያ ሂደቶች ያልቃሉ። ሌላው ደግሞ የአካባቢ ማህበረሰብ እንግዳን ለመቀበል ራሱ ready ሆኖ ቱሪስቶች ሲመጡ ይህም ብቻ መጎብኘት ሳይሆን community ውስጥ ገብቶ የተለያዩ activity ዎችን ይፈልጋሉ። ያንን ደግሞ community ው ready እንዲሆን already አካባቢ awareness ፈጥረናል። Ready ናቸው። Culture ን የሚያሳዩ ነገሮች፣ ባህልን የሚገልጹ አመጋገብ፣ የምግብ ዝግጅት፣ አስተራረስ፣ እነዚህ ነገሮች በጣም ማራኪ አሉ። ሌላ አካባቢ የሌሉ ነገሮች ስላሉ እነዛም ዝግጅት ላይ ናቸው አሁን።
ለወደፊት በከምባታ ጠምባሮ ዞን የሚገኘው በአምበሪቾ 777 ከሚሰራው ልማት ጋር አያይዞ ይሄንንም ማንቲያ ፏፏቴን በተለየ መልኩ ወደ ውስጥ ከውስጥ ወደ ውጭ ከውጭ ወደ ውስጥ መግቢያ ደረጃ መንገድና cable way ዎችንም ጭምር ለመስራት ለወደፊት እቅድ አለ። ከዛ እቅድ መነሻ ያን እቅድ አንግቦ ዞኑ አካባቢው ላይ ባለው መሰረተ ልማት ላይ የመንገድ የመስህቡን ልማት ከማሳደግ አንጻር የተለያየ ስራዎችን እየሰራ ይገኛል።
ቱሪዝም ፍሰቱን በተመለከተ እጅግ በርካታ በመቶ ሺዎች የሚቆጠር የቱሪስት ተደራሽነትን ነው በዚህ አመት ያየነው። ይህ ሲሆን ወትሮ ከነበረው ቁጥሩ እጅግ እየጨመረ የመጣበትን አጋጣሚ አይተናል። በተለይ ሌሎች አካባቢዎች ለምሳሌ የታወቁ በክልል ውስጥ ያሉ እነ አርባ ምንጭ፣ አዞራንች እና ወደ ደቡብ ኦሞ አካባቢ የሚሄዱ ቱሪስቶች ወደዚህ ገብተው አይተው ተራራው ላይ አድረው የሚሄዱበት አጋጣሚ ተፈጥሯል። ይህን ሁሉ ለማስተናገድ የሚያስችል መሰረተ ልማት እንደሚያስፈልግ ይታወቃል። ይህም በተመለከተ ያሉ ውስንነቶች አሉ። አገር ውስጥም አገር ውጭም ያሉ ባለሀብቶች በዚህ በተለይ አገልግሎት ሰጪ ተቋማት ላይ፣ ሆቴሎች ላይ፣ ፔንሲዮኖች ላይ እና የሕዝብ መገልገያ በሆኑ አገልግሎቶች ላይ እንዲሳተፉ በተለያየ አጋጣሚ ጥሪ እያደረግን ነው ያለነው። ያሉ ምቹ አጋጣሚዎችን ደግሞ ተጠቅመው የሚያለሙ ባለሀብቶች አሁን እየተፈጠረ ካለው ቱሪስት መዳረሻ አኳያ በጣም ተጠቃሚ ሊሆኑ የሚችሉበት እድል እየተፈጠረ ነው።
እነዚህንና ሌሎች በርካታ የቱሪስት መስህብ ሊሆኑ የሚችሉና በርካታ ጎብኚዎችን መሳብ የሚችሉ የቱሪስት መዳረሻዎችን በውስጡ የያዘው የከምባታ ጠምባሮ ዞን ልማታዊ ባለሀብቶች በቱሪዝም ልማት ላይ ያላቸው ሚና የላቀ መሆኑን በማመን የቱሪስት አገልግሎት ሰጪ ተቋማት አገልግሎታቸውን በጥራት በማቅረብ በዘርፉ እድገት ላይ በንቃት እንዲሳተፉ ጥሪ በማቅረብ ዞኑ አስፈላጊውን ድጋፍ እንደሚያደርግ ይገልጻል።
እንግዲህ ይሄ አካባቢ ላይ የተለያዩ ኢንቨስተሮች መጥተው ቢሰሩ በብዙ መንገድ ተጠቃሚ ናቸው ብዬ አስባለሁ። አንደኛው ማህበረሰቡ አካባቢ ያለው የሰላም ጉዳይ፣ የጸጥታ ጉዳይ አስተማማኝ ነው። የመንግስትም ሆነ የግል ንብረት እስከ ዛሬ ድረስ የማንም ይሁን የማንም በየትኛውም ሁኔታ ሀገራችን በገጠማት ችግር ውስጥም ቢሆን የማንም ንብረት ተነክቶ አይታወቅም። የማንንም ንብረት እንደ ራሱ ይጠብቃል። በሃይማኖትም በባህልም የመከባበር፣ የመቻቻል፣ የመደጋገፍ ባህሉ ከፍ ያለ ነው። ስለዚህ ወደዚህ አካባቢ የሚመጣው ሀብት የአንድ ግለሰብ አይደለም፣ የማህበረሰብ የኢትዮጵያዊ ሀብት ነው። ይህን ከመጠበቅ አኳያ አስተማማኝ የሆነ ጥበቃ አለ፣ አስተማማኝ የሆነ ዋስትና አለ።
ሰላማዊ ዞን በመባል ነው እንደ ሀገርም። ምክንያቱም ህዝቡ ነባር የሆነ እሴቱን ጠብቆ ያለ ህዝብ ነው። በዞኑ ውስጥ ያሉ ሶስቱም ብሔረሰቦች እርስ በርስ ከመከባበር ባለፈ ቱባ የሆኑ እሴቶቹን ጠብቆ ያሉ፣ የተጣላው እንኳን የሚታረቅባቸው በበዓላት፣ አሁን በዚህ መሳላ በዓል ላይ የታረቀ ከመሳላ በዓል አያልፍም፣ ተነጥሎ አያልፍም። ከብት ከመታረዱ በፊት ይታረቃል። እነዚህ እድሎች፣ እነዚህ እሴቶች ያሉት ማህበረሰብ ከመሆኑ ጋር ተያይዞ እንግዳ አቀባበል ባህሉም ከዚሁ ጋር የተዳመረ ነው። እጅግ የጎላ ቱሪስትና እንግዳ የሚደመምበት አይነት እንግዳ አቀባበል ያለበት አካባቢ ነው። እነዚህ የጎደሉንን መሰረተ ልማቶች የማሟላቱም ስራ በዞኑ ተጠናክሮ እየተሰራ ነው። በዚህ አጋጣሚ ባለሀብቶችም ሰላማዊ ሁኔታውን፣ ይህንን ሰላማዊ ሁኔታ እድል በመጠቀም፣ ያለውን እርካሽ የሆነ የሰው ጉልበት በመጠቀም በዞናችን መጥተው ኢንቨስት ቢያደርጉ ከቱሪስት መዳረሻነት ጋር ተያይዞ ተዳምሮ የመጣውን እድል ሁሉም አገልግሎት ሰጪ ተቋም ሊጠቀም እንደሚችል በዚህ አጋጣሚ ላሳስብ እወዳለሁ።